ሰላም፣ እንደምን ከርማችኋል? የሆፕ ኢትዮጵያ ተከታታዮቻችን፣ ከወትሮው በተለየ መልኩ፣ በተለየ አቀራረብ፣ በተለየ ይዘት ዛሬ መጥተናል። ለዛሬ ምርጥ 10 ሀገረኛ መጽሐፍቶችን ዝርዝር ይዘንላችሁ መጥተናል። ከመጀመራችን በፊት ቪዲዮን like በማድረግ እንድትጀምሩ ስንል በአክብሮት እንጠይቃለን። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቪዲዮ በምንለቅ ሰዓት ወዲያው እንዲደርሳችሁ እንደሚያደርግ ስንል በአክብሮት እንጠይቃለን። ወደ ቪዲዮ። 10ኛ፣ ከአሜን ባሻገር። ይህ መጽሐፍ በበእውቀቱ ስዩም የተጻፈ ሲሆን የበእውቀቱ ስዩም እይታዎች እንዲሁም ለየት ያሉ ቀልዶች የያዘ ሲሆን በዚህ መጽሐፍ ላይ የበእውቀቱ ስራዎች በሚገባ የታዩበት ነው። ለአንባቢያንም እንዲሁም ሀያሲያዎች በሚገባ የወደዱት መጽሐፍ ነበር። ዘጠነኛ፣ ትኩሳት። ይህ መጽሐፍ በ1990 በሚጋ ማተሚያ ቤት የታተመ ቆየት ያለ መጽሐፍት አንዱ ነው። ይዘቱም በዩኒቨርሲቲ ያደረገ ሆኖ የፍቅር ታሪክም የያዘ እጹብ ድንቅ መጽሐፍ ነው። እንዲሁም ወደ ዩኒቨርሲቲ ለሚገቡ ተማሪዎች የሚመከር አይነት መጽሐፍ ነው። ስምንተኛ፣ ግራጫ ቃጭሎች። የአዳም ረታ የድርሰት ሕይወት የምናይበት እንዲሁም ወጎቹን የምንመለከትበት ለየት ያለ ይዘት ያለው መጽሐፍ ነው። የአዳም ረታ ይዘቶች፣ የአዳም ረታ የድርሰት አጻጻፍ ዘዬዎች በሚገባ ቁልጭ ብሎ የታዩበት መጽሐፍ ነው። ለማንበብም ይቀላል። ሰባተኛ፣ እመጓ። ይህ መጽሐፍ በአለማየሁ ዋሴ የተጻፈ ሲሆን የአለማየሁ ዋሴን የድርሰት አጻጻፍ ዘይቤ እንዲሁም ድርሰቱን በሚገባ ቁልጭ አድርጎ ያሳየበት ነው። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድንቅ ድንቅ ተአምራትን እንዲሁም ታሪኮችን በሚገባ የጻፈ ነው። ስለ ቅዱስ ጽዋ እንዲሁ ይዘት አድርጎ የጻፈ ነው። ለማንበብም ይቀላል። ለጀማሪ አንባቢያን የሚመከር አይነት መጽሐፍ ነው። ስድስተኛ፣ ሌላ ሰው። ዶክተር ምህረት ደበበ በዚህ መጽሐፍ ላይ ደራሲ ነው። ይህ መጽሐፍ የስነ ልቦና ልቀትን በሚገባ የምናይበት ነው። እንዲሁም ድብቅ ማንነቶችን ወደ ዓለሙ የምናወጣበት እንዲሁም ዓላማችንን ልናሳካ የምንችልበትን ፍቱን መድኃኒቶችን የያዘ እጹብ ድንቅ መጽሐፍ ነው። ለማንበብ መከርኳችሁ። አምስተኛ፣ አለመኖር በዶክተር ዳዊት ወንድማገኝ ሲሆን በመግቢያው ላይ መኖር የሚጀመረው ስለመኖር ነው ብሎ በድንቅ አባባል የጀመረ መጽሐፍ ነው። ይህ አለመኖር መጽሐፍ በውስጡ የያዘው ይዘት ከሚታሰበው በላይ ድንቅ ነው። ከድንቅም ድንቅ ብዙዎች መስክረውለታል። በዚህ መጽሐፍ ተለውጠዋል። አራተኛ፣ ኦሮማይ በበዓሉ ግርማ የተጻፈ ሲሆን ስለ ኢትዮ ኤርትራ ጦርነት ይዘት አድርጎ የጻፈ ነው። እንዲሁም ልብን ሰቅዞ የሚይዝ የፍቅር ታሪክም ይዟል። በዘመኑ በነበረው መንግስት ይህ መጽሐፍ እንዳይታተም ክልከላ የወጣበት ነው። እንዲሁም የበዓሉ ግርማ የመሞቱ ዋና ዓላማ ይህ መጽሐፍ እንደሆነ ብዙዎች ይመሰክሩለታል። ለማንበብ እጹብ ድንቅ ነው። የፍቅር ታሪክ ሌላ ዓለም ይከታል። ሶስተኛ፣ የተቆለፈበት ቁልፍ በዶክተር ምህረት ደበበ የተጻፈ ሲሆን የስነ ልቦና ልቀትን በሚገባ የምናይበት መጽሐፍ ነው። ለማንበብም እንዲሁም ለውጥ ለሚፈልግ ሰው ማንበብ የሚገባ ድንቅ መጽሐፍ ነው። ሁለተኛ፣ ዴርቶጋዳ በኢትዮጵያ ላይ ከተጻፉት የድርሰት ስራዎች በአንባቢያን ዘንድ ከተወደዱ መጽሐፍቶች አንዱ ነው።
እንዲሁም አራት ክፍሎች ሲኖሩት አራቱንም ክፍል በክፍል ያለው ናቸው። እንዲሁም ለጀማሪ አንባቢያን ከሚመከሩ መጽሐፍቶች አንዱ ዴርቶጋዳ ነው። አንደኛ፣ ፍቅር እስከ መቃብር። እንደ ኢትዮጵያውያን የስነ ጽሁፍ ታሪክ ውስጥ ስሙን ዝናውን አስከብሮ የኖረ እንዲሁም በርካታ ጊዜ በመታተም ክብር ያገኘ መጽሐፍ ፍቅር እስከ መቃብር ነው። የፍቅርን ኃያልነት የሚያሳይ እንዲሁም እጹብ ድንቅ የድርሰቱን ይዘት የታየበት ከስነ ጽሁፍ ታሪኮች የፍቅር እስከ መቃብር ታሪክ ያልደበዘዘ ስሙንም በክብር ያስቀመጠ ፍቅር እስከ መቃብር ነው። ክቡራትና ክቡራን፣ ለዛሬ ያቀረብንላችሁ ይህን ይመስል ነበር። በቀጣይ እስከምንገናኝ መልካሙን ተመኘን። ሰላም ጤና ለሰው ልጅ ሁሉ። እናመሰግናለን።